በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ወርኃ ጽጌ፣ ዘመነ ጽጌ፣ ወርኃ ጽጌ እመቤታችን ድንግል ማርያም ከልጇ ከመድኃኔ ዓለም ጋር ቅዱስ ዮሴፍን ቅድስት ሰሎሜን አስከትለው የተሰደዱበት የእመቤታችን የቅድስት ድንግል ማርያም ረሃቧን፣ ጥሟን፣ መንገላታቷን የምናስብበት፣ በተለይም በስደት ሀገር ያላችሁ ልጆቻችን በስደት ሆናችሁ ስደተኛዋን እናታችሁን ቅድስት ድንግል ማርያምን የምታስቡበት ወቅት ስለሆነ ወርኃ ጽጌ ዘመነ ጽጌ ብለን ስለ ጽጌ እንግዲህ ባለፈው ሰፋ አድርገን ተነጋግረናል። ዛሬ የምናየው እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የእመቤታችን የድንግል ማርያም ከልጇ ከመድኃኔ ዓለም ጋር ምክንያተ ስደት ወደ ግብጽ፣ ወደ ምድረ ግብጽ፣ አዎ ወደ ምድረ ግብጽ ሊሰደዱ የቻሉበት ምክንያት ምንድን ነው? ግብጽ ምንድን ናት? ወደ ግብጽ ስለምንድን ነው በመጀመሪያ ስደታቸውን ወደ ግብጽ ያደረጉበት የሚለውን ነገር ነው የምናየው። እንግዲህ እግዚአብሔር የሚሰራውን ስራ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ ደርሶ አያደርገውም። ትንቢት አናግሮ ነቢያት የተናገሩትን ትንቢት ነው የሚፈጽመው። አምላካችን ስራውን የሚሰራው በራሱ እቅድ ጊዜውን ጠብቆ በራሱ ስራ ነው የሚሰራው። ስለዚህ የእመቤታችን የቅድስት ድንግል ማርያም ስደት ወደ ምድረ ግብጽ ብለን ስንናገር የእመቤታችን ስደት ምክንያተ ስደት እንግዲህ ወደ ምድረ ግብጽ አበው አባቶቻችን ሊቃውንቱ ያስቀምጡልንን የተናገሩትን ነቢያት ትንቢት የተናገሩትን ሊቃውንቱም ምሳሌ መስለው ድርሰት ደርሰው የተናገሩትን እያነሳን እናያለን ማለት ነው። ስለዚህ ነቢያት የተናገሩትን ትንቢት እንግዲህ ለመፈጸም ነው አንዱ። እነዚህን ነገሮች እናያለን። ስለዚህ ይህ ከሆነ ትንቢተ ነቢያት እግዚአብሔር ሊያደርግ ያሰበውን ወይም የፈቀደውን ሁሉ ለሰው ልጅ እየገለጠ ነቢያትን ትንቢት እያናገረ ለመምህራን ምስጢር እየገለጸ መጻሕፍትን እያጻፈ ነው እግዚአብሔር ስራውን የሚሰራው። በነቢያት ላይ አድሮ ትንቢት ይናገራል። መጻሕፍትን እንዲጽፉ ያደርጋል። ትንቢት ያናግራል። በመምህራን ላይ አድሮ ምስጢሩን ጥበቡን ይገልጽላቸዋል። ይህን ሁሉ የሚያደርገው እግዚአብሔር ነው። ስለዚህ እግዚአብሔር ይነግሮሙ ለሕዝቡ፣ ትንቢተ ኤርምያስ ምዕራፍ 7 ላይ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ ነቢየ እግዚአብሔር ቅዱስ ዳዊትም ተናግሯል ይህንን ቃል። እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል። ይህንን ዳዊት ነው የተናገረው። ለምን? በቀንና በሌሊት አገልጋዮቹን ባሪያዎቹን ነቢያትን ሁሉ፣ አዎ አገልጋዮችን ነቢያትን ሁሉ ልኬባቸው ነበር ይላል፣ ወይም ልኬባቸው አለሁ ይላል። ትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ ይህንን ተጽፎ እናገኛለን። ስለዚህ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል። እግዚአብሔር በመጽሐፍ ይናገራል። በነቢያት ላይ አድሮ ይናገራል። በተለያዩ ነገሮች ይናገራል። እግዚአብሔር የማይናገርበት እግዚአብሔር ወይም ያልተናገረበት ጊዜ የለም። ወገኖቼ እኛ ልናዳምጥ ይገባል፣ ልንሰማ ይገባል፣ ልንከተል ይገባል። እግዚአብሔር ያልተናገረበት ጊዜ የለም። ስለዚህ ለነቢያት ምስጢሩን ጥበቡን ገልጦላቸዋል ማለት ነው። ስለዚህ ከነዚህም ነቢያት ከተናገሩት ትንቢቶች ወይም ትንቢት መካከል ስለ እመቤታችን ቅድስት ድንግልና ድንግል ማርያምና ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ስደት ነው። ነቢዩ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ናሁ እግዚአብሔር ይነብር ዲበ መንበረ ዲበ ደመና ቀሊል ይላል። ዲበ ደመና ቀሊል፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ይህ ትንቢት ቃል ነው። ደመና የተባለች እመቤታችን ቅድስት ድንግል ማርያም ናት። አዎ ደመና የተባለች እመቤታችን። ስለዚህ እግዚአብሔር ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ በእመቤታችን ጀርባ ታዝሎ ወደ ግብፅ መውረዱን ኢሳይያስ አስቀድሞ ከክርስቶስ ልደት በፊት 600 ዘመን የነበረ አስቀድሞ ታይቶት በአይነ መነጽር አይቶ የተናገረው ትንቢት ነው። ስለዚህ ሌላው ነቢዩ ስምዖን፣ አረጋዊው ስምዖን የተናገረው ለእመቤታችን የሚደርስባት እንግልት፣ ረሃብ፣ ጥም ስለ ልጇ ስለ መድኃኔ ዓለም በልጇ በመድኃኔ ዓለም ምክንያት የሚደርስባትን መከራ ፈተና ሁሉ ተናግሯል። አስቀድሞ ስምዖን አረጋዊው ተናግሯል ለእመቤታችን በአንቺ ደግሞ ሰይፍ ያልፋል ብሏል። ሰይፍ የተባለው ስደት ነው። ስደት ወገኖቼ ሰይፍ ይባላል፣ መከራ ነው። ሰይፍ የተባለው መከራ ነው። ረሃብ አለ፣ ጥም አለ። ስደቱን በስደት ሀገር ያላችሁ ወገኖቼ ታውቁታላችሁ። ስደት ያለ ሰው አይከበርም። ስደት ያለ ሰው የተናቀ ነው። ስደት ላይ ረሃብ አለ፣ ጥም አለ፣ መገፋት አለ። አዎ። ስለዚህ ስደት ላይ በስደት የሚያጋጥማትን የእመቤታችንን መከራ ፈተና ሁሉ ተናግሯል። በዚህ ባለችበት በዚህ በልጇ በመድኃኔ ዓለም ምክንያት የሚደርስባትን አይሁድ ምቀኞች ወይም ዲያብሎስ በተለያዩ ነገሮች የተለያየ ነገር እያስነሳ እንደሚያሳድዳትና እስከ መጨረሻው ድረስ ያለውን መከራ አረጋዊው ቅዱስ ስምዖን ተናግሯል ማለት ነው። እና በአንቺ ደግሞ ሰይፍ ያልፋል። የሉቃስ ወንጌል ምዕራፍ 2 ቁጥር 34 ላይ የምታገኙት ነው። ስምዖን ይላል፣ ስምዖን በንጉስ በጥሊሞስ ጊዜ መጻሕፍተ ብሉያትን ከጥንቱ ዕብራይስጥ ወደ ግሪከኛ ለማስተርጎም 70 ሊቃናትን ባዘዘበት ወቅት ስምዖን የኢሳይያስ መጽሐፍ ደርሶታል። የኢሳይያስ መጽሐፍ ደርሶታል። በጥሊሞስ የተባለው ንጉስ እንግዲህ ከዕብራይስጥ ወደ ግሪከኛ ሊያስተረጉም መጻሕፍት የሚጽፉ ሊቃውንትን ሰብስቦ ከነዚህ አንዱ አረጋዊው ስምዖን ስለነበረ መጽሐፈ ኢሳይያስ ለሱ ደርሶታል ማለት ነው። እና ይህንንም በሚጽፍበት ጊዜ ስምዖን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ቃል እዚህ ቃል ሲደርስ ወይም ሲተረጎም ከብዶታል። እንዴት ድንግል በድንግልና ትወልዳለች ብዬ እንዴት እጽፋለሁ? እንኳን አዎ ይሄ ነው የከበደው የሚለው ቃል ሲተረጎም ቢከብደው እንዴት ድንግል ትጸንሳለች ብዬ ልተርጉም ብሎ ሴት ትወልዳለች በማለት ጽፏል ማለት ነው። በራሱ አተረጓጎም በራሱ ሂደት ከብዶታል። እንኳን የአሕዛብ ንጉስ እንኳን የአይሁድ ንጉስ ለኔ እንኳን ይከብደኛል፣ እንዴት ድንግል በድንግልና ጸንሳ በድንግልና ትወልዳለች ብዬ እንዴት ልጻፈው ብሎ ኢሳይያስ ከእግዚአብሔር ተቀብሎ ከእግዚአብሔር አግኝቶ እግዚአብሔር ምስጢሩን ጥበቡን ገልጾለት የደረሰውን የተናገረውን ድርሰት በራሱ ፍልስፍና ደግሞ ስምዖን ምን አደረገ? ስለከበደው ሴት ትጸንሳለች ወንድ ልጅም ትወልዳለች ብሎ ጻፈ ማለት ነው። እና ይህን በሚጽፍበት ጊዜ ስሙንም አማኑኤል ትለዋለች የሚል ቃል ብሎ በማለት ሲጽፍ ተኝቶ ሲነሳ የጻፈው ጠፍቶ ድንግል ትጸንሳለች የሚል ተጽፎ አገኘው። ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ብሎ የሚል ተጽፎ አገኘው። አዎ እሱ ሴት ትጸንሳለች ብሎ ያንን የጻፈው እሱ የጻፈው ተፍቆ ይህን በሚጽፍበት ጊዜ ወዲያው እንቅልፍ ወሰደው ይላል። ከእንቅልፉ ሲነቃ ሲያየው ያ የጻፈው ቃል ተፍቆ፣ አዎ መልአከ እግዚአብሔር ፍቆ ድንግል ትጸንሳለች ብሎ ለምን? እውነት ነው ወገኖቼ፣ እውነት ነው። እውነት ስለሆነ አዎ የተነገረው ትንቢት እውነት ስለሆነ እውነትን መደበቅ አይቻልም። እውነትን ማስቀረት አይቻልም። ጊዜውን ግን ይጠብቃል እና ስለዚህ ይህንን ተጽፎ ሲያገኘው ገርሞታል። በጣም ተገረመ። አሁንም ያንን ፍቆ ሴት ትወልዳለች ብሎ ጻፈ። አሁንም እንቅልፍ ወሰደው። ከእንቅልፉ ሲነቃ ያ ሴት ትወልዳለች የሚለው ደግሞ ተፍቆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የሚል ተጽፎ አገኘው። አሁንም ገረመው እና አሁንም እንደገና ሴት ትወልዳለች ብሎ ለመጻፍ ያንን ሊፍቅ ሲነሳ መልአከ እግዚአብሔር ተገለጸ።
አዎ እንዲህ ነው የሚለው። መልአኩ መጥቶ ይህንን ሳታይ አትሞትም ብሎት ተሰወረ። አሁን አንተ የምትገረምበት፣ አንተ የምትደነቅበት፣ ለመጻፍም ለመናገርም የከበደህ ነገር አንተ በዓይንህ ታያለህ ብሎታል የእግዚአብሔር መልአክ። ክብር ምስጋና ይግባ ወገኖቼ። አረጋዊው ስምዖን ተመልከቱ እንግዲህ 500 ዘመን የኖረ ሰው ነው። ከዛ በፊት ነው ነብዩ ኢሳይያስ በ6ኛው መቶ ክፍለ ዘመን የጻፈ ነው። ከልደተ ክርስቶስ በፊት 600 ዘመን አካባቢ ነው የጻፈው ነብዩ ኢሳይያስ ከእግዚአብሔር አግኝቶ እግዚአብሔር ገልጾለት እግዚአብሔር ነግሮት የጻፈው የደረሰው። ይህንን ነገር ግን ስለከበደው ይህንን መልአከ እግዚአብሔር የከበደውን ነገር በግልጽ ነግሮታል ማለት ነው። አሁን የከበደህ ነገር ልትጽፍ ደግሞ የከበደህ ነገር ለመናገርም የከበደህ ነገር ሳታየው አትሞትም፣ እውነት ነው አለው። እውነት ነው። እውነት አይደበቅም ወገኖቼ። እና መልአኩ መጥቶ ይህንን ተናገረው። ይህንን ሳታይ አትሞትም ብሎት ተሰወረ። በዚህም የትንቢቱን ፍጻሜ በቤተ መቅደስ እጅግ አርጅቶ ሳለ ጠበቀ ጠበቀ ማለት ነው። አርጅቶ ሽማግሌ ሆኖ ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በ12 ዮሴፍና እመቤታችን እንደ አይሁድ የመንጻት ሕግ በስምንተኛው ቀን ወደ ቤተ መቅደስ ወስደውታል። አዎ ነቢያትን ልሽር አልመጣሁም ልፈጽም እንጂ ብሎ የተናገረው መድኃኒታችን ኢየሱስ ክርስቶስ ሕግን እየፈጸመ ነው። አዎ ስርዓተ ኦሪትን፣ ልማደ ኦሪትን፣ ስርዓተ ኦሪትን በኦሪት ይፈጸሙ የነበሩትን ነገሮች ሁሉ እየፈጸመ ነው። እየሻረ አይደለም የመጣው፣ እየፈጸመ ነው የመጣውና ጌታችን ክብር ይግባውና በተወለደ በስምንተኛው ቀን እመቤታችንና ጌታችን ማን ነው ቅዱስ ዮሴፍ ይዘው ሂደዋል ማለት ነው። ሊያስባርኩ አዎ ይዘው ሂደው ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘው ሂደዋል። በዚህ ጊዜ እሱም አርጅቶ የ500 ዘመን ሽማግሌ ነው የነበረው። እንደ ትኋን አልጋ ላይ ተጣብቆ ይኖር ነበር ይላሉ። እና ስምዖን የጌታችን የመድኃኒታችን ኢየሱስ ክርስቶስን እመቤታችን ክንድ ታቅፎ ባየው ጊዜ ማዳንን እነሆ ማዳንን አይቻለሁ፣ እነሆ አሰናብተኝ ባሪያህን አሰናብተኝ ብሏል። ማዳንህን አይቻለሁ፣ ከዚህ በኋላ እኔ ባሪያህን አሰናብተኝ አለው። ወደ ተሻለ ነገር ማለት ነው። ምክንያቱም ብዙ ዘመን ኑሯል። ጌታችን መድኃኒታችን ኢየሱስ ክርስቶስን አይቷል። ለማየት ነበረ የጠበቀው። ስለዚህ አዳኝን አይቻለሁ። አዎ እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ የ15 ዓመት ጎልማሳ አድርጎ ኑር ተቀመጥ ብሎት ነበረ። የለም ባሪያህን አሰናብተኝ ከእንግዲህ በኋላ አዎ ማዳንህን አይቻለሁ፣ ትድግናህን አይቻለሁ፣ ነገር ግን አሰናብተኝ ብሎ ወደ ተሻለ ነገር ወደ መንግሥተ ሰማያት ሂዷል ማለት ነው። እነሆ የብዙዎችን ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ይህንን ትንቢት ነው የተናገረው። ልብ በሉ። ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል ብሎ ለብዙዎቹ ለመውደቃቸውና ለመነሳታቸው፣ ላመኑት፣ ለሚከተሉት ለመነሳታቸው፣ ለድህነታቸው፣ ለክብራቸው ሊያድናቸው መጥቷል። ለሚቃወሙት ደግሞ ለጥፋታቸው፣ ለውድቀታቸው። አዎ፣ ምክንያቱም ሰዎች ከስህተታቸው ሊማሩ አልቻሉም፣ ሊመለሱ አልቻሉም፣ ሊያምኑ አልቻሉም። ሊያምኑ እስካልቻሉ ድረስ ለውድቀታቸው ሆኗል። ለአይሁድ፣ ለጸሐፍት ፈሪሳውያን፣ ለሊቃነ ካህናቱ ለውድቀታቸው ሆኗል ማለት ነው። እና ይህንን ትንቢት አስቀድሞ ነቢዩ ስምዖን በቤተ መቅደስ ለእመቤታችን የሚደርስባትን መከራ ሁሉ እንግልት፣ ረሃብ፣ ጥም፣ ችግር ሁሉ ነግሮ ተናግሮ ባንቺ ግን በነፍስሽ ሰይፍ ያልፋል ብሎ ይህንን ተናግሮ አርፏል ማለት ነው። የነቢዩ የስምዖን አረጋዊው በረከቱ ይደርብን። ይህንን ብሎ እንግዲህ ትንቢቱ መፈጸሙን ሲያይ ይህንን ካየሁ ባሪያህን በሰላም አሰናብተው ብሎ ሲለምን ገና ወደፊት የሚሆነውን የእመቤታችንን ስደት በልጇ አማካኝነት ወደፊት የሚደርስባትን መከራ ተንቢዋል ማለት ነው። ወለኪሰ ይበውእ ውስተ ነፍስኪ ኩናተ ኑፋቄ፣ ሰይፍ ያርፍበት ያረፈበትን ለሁለት እንደሚከፍል ሰይፍ ያረፈበት ሁለት ላይ ይከፍላልና እንደሚከፍል ሁሉ የእመቤታችን ልብ ከሐዘን ምሬት የተነሳ እንደሚጎዳ ተንብዮአል ማለት ነው። ነቢዩ ስምዖን ተንብዮአል። ይህንን ትንቢት ተናግሯል። ያም ትንቢት ተፈጽሟል ማለት ነው። ይፈጸም ዘንድ ከልጇ ጋር የተሰደደች ልቧን እንደ ሰይፍ እየከፈሉት የእመቤታችን አምስት ሐዘናት የተባሉት እንግዲህ ቀጥለው የምናያቸው ናቸው። አምስት ሐዘን እመቤታችን ዋና ዋና ነገሮች አምስት ሐዘኖች ደርሰውባታል ማለት ነው። አንደኛ አይሁድ እንዲገድሉት በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ እንደ ሰይፍ የሚከፍል ሐዘን ደርሶባታል። ምርር ያለ ሐዘን አልቅሳለች። ስምዖን በቤተ መቅደስ ይህንን በአንቺ ግን በነፍስ ሰይፍ ያልፋል ብሎ ትንቢት በተናገረ ጊዜ እመቤታችን ምርር ብላ አልቅሳለች ይላል። አዎ አምስቱ ሐዘናት የሚባሉት እነዚህ ናቸው። አንደኛው ይሄ ነው። ስምዖን በቤተ መቅደስ በተናገረ ጊዜ እመቤታችን ምርር ብላ አልቅሳለች። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ለበዓል ሂደው ሲመለሱ በመንገድ ባጣችው ጊዜ ምርር ብላ አልቅሳለች። የሉቃስ ወንጌል ምዕራፍ 2 ቁጥር 41 ላይ በቤተ መቅደስ ያልነው ሉቃስ 2 ቁጥር 34 ላይ ነው። ሶስተኛው እጅና እግሩን አስረው በጲላጦስ አደባባይ በገረፉት ጊዜ ሶስተኛው ይህ ነው።
አዎ፣ አንደኛው ስምዖን ትንቢት በተናገረ ጊዜ፣ ሁለተኛው ከኢየሩሳሌም ለበዓል ሂደው ሲመለሱ በመንገድ ባጣችው ጊዜ፣ ሶስተኛው እጅና እግሩን አስረው በጲላጦስ አደባባይ በገረፉት ጊዜ፣ አራተኛው በዕለተ ዓርብ፣ አዎ በዕለተ ዓርብ ራቁቱን ተቸንክሮ በሁለት ወንበዴዎች መካከል በሰቀሉት ጊዜ ምርር ብላ አልቅሳለች። አምስተኛው ወደ ሐዲስ መቃብር ውስጥ ባወረዱት ጊዜ ያዘነችው ሐዘን፣ አምስት ሐዘናት የሚባሉት ስምዖን አረጋዊው የተናገራቸው ትንቢቶች እነዚህ ናቸው። እነዚህን ሁሉ አግኝታለች፣ ገጥሟታል። እነዚህ ሁሉ ደርሰውባታል። ስምዖን በትንቢት የተናገራቸው ትንቢቶች ሁሉ ደርሰውባታል ማለት ነው ወገኖቼ። አረጋዊው እንግዲህ ስምዖን የተናገረው ትንቢት በእመቤታችን የሕይወት ዘመን ሁሉ በልጇ ምክንያት ሰይፍ የተባለው መከራ አልፎባታል ማለት ነው። በዚህም ሊቁ አባ ሕርያቆስ የእመቤታችንን ምልጃ ሲጠይቅ አዘክሪ ድንግል አንብአ መሪረ ዘውህዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ፣ ድንግል ሆይ በልጅሽ ፊት የወረደውን ከዓይንሽ የፈሰሰውን እንባ አሳስቢ በማለት ለኛ ለኃጢአተኞች ልጆቿ የምታማልደን፣ አዎ በማልቀስ በማንባት በእንባዋ እንባዋን አይቶ መድኃኔ ዓለም ልጇ ይቅር እንደሚል እንደምታማልድ አባ ሕርያቆስ ነግሮናል ማለት ነው። እና እያለቀሰች ነው። አንብአ መሪረ። አዎ ድንግል ሆይ በልጅሽ በመድኃኔ ዓለም አዎ የወረደውን መሪር ከዓይንሽ የፈሰሰውን መሪር እንባ አሳስቢልን። አዎ አሳስቢልን። ታሳስባለች ድንግል ማርያም ያለቀሰች ለኃጥአን። እመቤታችን ለጻድቃን ይልቅ ለኃጥአን ትለምናለች፣ ታሳስባለች ይላል አባ ሕርያቆስ። አዎ ጻድቃን በስራቸው ይድናሉ፣ በምግባራቸው፣ በጾማቸው፣ በጸሎታቸው፣ በሃይማኖታቸው። ኃጥአን ግን በምን ይድናሉ? ይቅር በላቸው ብላ ታሳስባለች። አሁንም ታሳስብልን ወገኖች፣ እኛ ኃጢአተኞች ነን፣ በደለኞች ነን። አዎ ታሳስብልን ድንግል ማርያም። ስለዚህ አሳስቢልን በሉ ወገኖቼ፣ የተወደዳችሁ ምዕመናን፣ አሳስቢ ድንግል ሆይ አሳስቢልን። በስደት ሁነን ስደትሽን እያሰብን ነው። በጾም እያሰብንሽ ነው። በጸሎት እያሰብንሽ ነው። የምናስበው ደግሞ ለእኛ ነው፣ ለራሳችን ነው፣ ለክብራችን ነው፣ ለድህነታችን ነው። አዎ እሷማ መድኃኔዓለምን አዝላለች እኮ፣ መድኃኔዓለምን ይዛለች እኮ። አዎ ይህን ማለት ያስፈልጋልና እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።